ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዳቦ ቤት የምንገዛውን ዳቦ እኛ ደግሞ በቤታችን ዛሬ እሱን ነው እንግዲህ የምናዘጋጀው። እንግዲህ ዳቦ ቤት መሄድ ቀረ ማለት ነው። በጣም ቆንጆ ዳቦ እንጋግራለን፣ ትወዱታላችሁ። አቅም ያለው እንደውም ጥግብ የሚያደርግ ቆንጆ ዳቦ ነው የምንጋግረው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁላችሁም like አርጋችሁ ስራዬ ሰዎች ዘንድ እንዲደርስልኝ ብታረጉልኝ በጣም ደስ ይለኛል። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አሁን ወደ ስራው ስንገባ እዚህ ጋር የማቦካበት እቃ አምጥቻለሁ። እሱ ላይ ግማሽ ብርጭቆ የሚያክል ውሃ ለሰስ ያለ ቅዝቃዜውን የለቀቀ አደረኩኝና አንድ የሾርባ ማንኪያ የፈረንጅ እርሾ እናደርግበታለን። ከዛ እዚህ ጋር በትንሿ የሻይ ማንኪያ 2 ስኳር አደረግኩበት። ከዛ ሁሉንም አንድ ላይ እንደዚህ አድርገን እናዋህደዋለን። ከዛ እንደዚህ ካዋሃድነው በኋላ አንድ የሾርባ ማንኪያ የሚያክል ዘይት ብንጨምርበት ቆንጆ ይሆናል። ከዛ እዚህ ጋር እኔ የማደርገው ዱቄት ግማሽ ኪሎ የሚያክል ዱቄት ነው የምጠቀመው እና እሱ ነው የምጨምረው። ከዛ አንድ ማንኪያ በትንሿ ማንኪያ ጨው ጨመርኩበት። ከዛ ሁሉንም አንድ ላይ እንደዚህ አድርገን እናዋህደዋለን። ከዛ በእጄ በደንብ አድርጌ አሽቼ አቦካዋለሁ። ብዙ ጊዜ ቆንጆ የሚሆነው ዳቦ በደንብ አድርገን ስናሸው ነው። ለምን ያክል ሰዓት አንዷ ተመልካቼ ብላኝ ነበረ። ለብዙ ሰዓት ሳይሆን 10 ደቂቃም በደንብ አድርገን ካሸነው በቂው ነው። ይሄው እንደዚህ ቆንጆ ሆኗል። ከዛ እሱን አስቀምጠን ክድን አድርገን ኩፍ ሲል ደግሞ ይዤው እመለሳለሁ። ይሄው እንደዚህ ቆንጆ ሆኖ ኩፍ ብሏል። አንድ 2 ሰዓት ያክል ነው ኩፍ ያደረግኩት፣ በደንብ እንዲቦካ ማለት ነው። ውስጡ ልቅቅ ያለ ቆንጆ ዳቦ እንዲሆንልን ማለት ነው። ይኸው እንደዚህ ከሳህኑ ላይ እንትን ብሎ ነበረ። ይኸው አነሳሁትና እንደዚህ ያደረግኩት። ከዛ እኔ 6 ቦታ አድርጌ ነው የምጋግረው። ከዚህ በፊትም ጋግሬ አውቃለሁ። እንደዚህ የበርገር ዳቦ ብዬ በጣም ቆንጆ ዳቦ እንቁላል ነበረው፣ እንዲሁም ደግሞ ወተትም ነበረው። ይሄኛው ደግሞ በጾም ሰዓት ስለሆነ ምንም ነገር ሳልጠቀም ያው ቀጥታ በውሃ ብቻ ተቦክቶ ስለተጋገረ ለውጡ እሱ ላይ ነው እንጂ ከዚህ በፊት የጋገርኩትም አለ የበርገር ዳቦ። ሁሉም እኩል እንዲሆንልኝ ነው እዚህ ጋር ከተወሰነው እየወሰድኩኝ ያው እያስታረኩት ያለሁት ማለት ነው። እንዲህ በቀላሉ እኮ በቤታችን በእውነት ጋግረን መመገብ እንችላለን። አንዳንድ ጊዜ አሁን ከዳቦ ቤት የሚገዛው በጣም ውስጡ ባዶ የሆነና ምንም በቃ እንደው ሳይበላ ቅመም ሳይል የሚያልቅበት ነገር አለና በቤታችን ግን እንደዚህ አድርገን አዘጋጅተን ደግሞ ብንመገብ እንችላለን። ከዛ እዚህ የመጋገሪያ እቃዬ ላይ የመጋገሪያ ወረቀት አደረግኩኝና ይኸው እንደዚህ አስተካክዬ እያስቀመጥኩት ነው። ይኸው እንደዚህ አስተካክዬ ካስቀመጥኩ በኋላ ከድኜው አንድ 10 ደቂቃ ያክል ወደ ላይ እንዲመጣ አደርገዋለሁ። ይኸው አንድ 10 ደቂቃ ያክል አስቀምጨው እዚህ ጋር ተመልሻለሁ። እዚህ ጋር ያው ጾም ባይሆን ኖሮ የእንቁላል አስኳሏን በወተት አድርገን እንቀባው ነበረ። አሁን ግን ትንሽ ውሃና ትንሽ ዘይት አደረግኩኝና ከላዩ ሰሊጥ ስለማረግበትም ሰሊጡንም እንዲይዝልኝ ማለት ነው እና መልኩ ላይም ደግሞ ቆንጆ እንዲያደርግልኝ ብዬ ነው አሁን እንደዚህ እየቀባሁት ያለሁት።
ከዛ ሰሊጥ ላዩ ላይ እንደዚህ አድርገን እነስንስበታለን። ጥቁር አዝሙድም ማድረግ እንችላለን። ሰሊጡ ብዙ ጊዜ እንደዚህ ስናደርግ ያው ስለሚበስል ባንቆላው ቆንጆ ነው፣ ጥሬውን ብናደርገው ማለት ነው። ያው እንደዚህ አድርጌ ነስንሼዋለሁ። አሁን ጋግሬው ደግሞ እመለሳለሁ። ይኸው እዚህ ጋር አሁን እየጋገርኩት ነው። 240 ላይ አድርጌ ከዛ ሁለቱንም ነው ያበራሁት፣ ከላይም ከታችም አድርጌ ነው ያበራሁት። ይኸው እንደዚህ እንግዲህ በስሎ ወጥቷል። 30 ደቂቃ ያክል ነው የቆየሁበት በ240 ዲግሪ ሴንቲግሬድ አድርጌ ማለት ነው። ያው የሚያምር ዳቦ፣ በጣም የሚያምር ቆንጆ ዳቦ ነው። እንግዲህ በቤታችን ደግሞ በቀላሉ እንደዚህ አድርገን ደግሞ መጋገር እንችላለን። እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ጋግራችሁ ሞክሩት፣ በጣም ትወዱታላችሁ። ደግሞ በቀላሉም ስለሆነ የምናውቀውም ዱቄት ስለሆነ እንደገና ደግሞ ቡጥ ያለው እንደዚህ የሚወደድ አይነት ዳቦ ነውና ሰርታችሁ ሞክሩት። በእውነት በጣም ነው የሚጣፍጠው። ይሁን እንግዲህ እዚህ ጋር አድርጌ እያቀረብኩት ነው። ከዚህ በፊትም የሰራሁትን እንቁላልና እንዲሁም ደግሞ ወተት ያለው የበርገር ዳቦ ብዬ አለ ቻናሌ ውስጥ እና እሱንም ካላያችሁ ብታዩት እሱ ደግሞ በተለየ መንገድ ነው የሰራሁት። ይሄኛው ደግሞ በጾም ሰዓት ስለሆነ እንደዚህ ቆንጆ ዳቦ ጋግረናል። በጣም ነው የሚጣፍጠው እና እናንተም እንግዲህ ሰርታችሁ ሞክሩት። እስካሁን ደግሞ ከኔ ጋር ስለነበራችሁ ሁል ጊዜ ስለምታበረታቱኝ በእውነት እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይኸውላችሁ የሚያምር ቆንጆ ዳቦ ነው የጋገርነው። ውስጡ ራሱ ጥቅጥቅ ያለ ነው። ሞክሩትና እንግዲህ ሀሳብ አስተያየታችሁን በ comment ላይ ያሳውቁኝ። በጣም ነው የሚጣፍጠው፣ ትወዱታላችሁን ብዬ አስባለሁ። እንግዲህ like ማድረግ እንግዲህ አትርሱ። ላለው በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።